October the 4th, 1957, while the Americans were still finalizing their plans, Sputnik was launched.
ጥቅምት 4 ቀን 1957 እንደ አውሮፓውያን አቆጣጠር በዓለም ታሪክ ውስጥ አዲስ ምዕራፍ የሚገልጥ ሁነት ተፈጠረ። የቀድሞዋ ሶቪየት ኅብረት በሰው ልጆች ታሪክ የመጀመሪያ የተባለላትን ስፑትኒክ 1 የተሰኘች መንኮራኩር ወደ ህዋ አመጠቀች።
Then its casing opened, the springs snapped, and the nose cone was pushed out of the way.
ይህም ዓለም ከአዲስ ፖለቲካዊ፣ ወታደራዊ፣ ቴክኖሎጂያዊና ሳይንሳዊ ስርዓት ጋር ትውውቅ የፈጠረችበት ነበር።
A ball with four antennae emerged to go it alone darkness of space.
በተለይም ዩናይትድ ስቴትስና ሶቪየት ኅብረት የህዋውን ዓለም ለመቆጣጠር ብርቱ ትግል ማድረግ የጀመሩበት ወቅትም ነበር።
And a radio began to send a signal back to Earth. Humanity had entered the space age. Humanity.
ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ ምርቃ በሰው ተፈተነች ጊዜዋን ጠብቃ።
32 minutes past the hour. Liftoff on Apollo 11.
እንደ አውሮፓውያን አቆጣጠር ሐምሌ 20 ቀን 1969 ዩናይትድ ስቴትስ በተራዋ በኒል አርምስትሮንግ የተመራ የህዋ ጉዞዋን እውን አደረገች። ዩናይትድ ስቴትስና አውሮፓውያን ከዚህ ጊዜ ጀምሮ ነበር ለሳይንስ፣ ቴክኖሎጂ፣ ምህንድስናና ሂሳብ ትምህርቶች ትኩረት ሰጥተው በእድገት ጎዳና ለመገስገስ መንገዳቸውን ሀ ብለው የጀመሩት። አሜሪካና አውሮፓ ለሁለንተናዊ እድገታቸው ምክንያት የሆኗቸው የሳይንስ፣ ቴክኖሎጂ፣ ምህንድስናና ሂሳብ ትምህርቶች በኢትዮጵያ በሚፈለገው ደረጃ ተግባር ላይ አለመዋላቸው ይነገራል። ይህም ተማሪዎች በዘርፉ ስኬታማ ሆነው ታላላቅ የፈጠራ ውጤቶች ላይ ተሳታፊ እንዳይሆኑ አድርጓል። ችግሩን ለመቅረፍ የትምህርቱ ዘርፍ ባለድርሻ አካላት የተለያዩ ጥረቶች ሲያደርጉ ቆይተዋል። ከነኚህም መካከል ላለፉት 14 ዓመታት የትምህርት አይነቶቹን በተግባር ለመደገፍ የበኩሉን ሲያበረክት የቆየው ስቴም ፓወር ኢትዮጵያ የተሰኘው ድርጅት ተጠቃሽ ነው።
ሳይንስ፣ ቴክኖሎጂ፣ engineering እና mathematics ን ኢትዮጵያ ውስጥ introduce በማድረግ እንደ organization GFCT የሚባለው፣ ከዛም STEM Synergy፣ አሁን STEM Power የመጀመሪያዎቹ ነን።
ኢትዮጵያን ጨምሮ በአፍሪካ ሀገራት ከ85 በላይ ቅርንጫፎች ያሉትና በሀገር ውስጥም ከ50 በላይ በሆኑ ማዕከላት እየሰራ የሚገኘው ስቴም ፓወር ኢትዮጵያ በተለይ በቅድመ ዩኒቨርሲቲ ወይም ኮሌጅ የሚገኙ ተማሪዎች ላይ ትኩረት ያደርጋል።
የቅድመ ዩኒቨርሲቲ ወይም ቅድመ ኮሌጅ ተማሪዎችን የ STEM education ወይም ደግሞ ሳይንስ፣ ቴክኖሎጂ፣ engineering እና ሂሳብ ትምህርቶችን እየነኩ practically ወይም ተግባራዊ ልምምድ እንዲኖራቸው፣ ከተግባራዊ ልምምዱ በመነሳት ደግሞ innovate እንዲያደርጉ ወይም የፈጠራ ስራ የአካባቢን ችግር ለመፍታት መነሻ አድርገው ቴክኖሎጂን ተጠቅመው፣ የእነሱን እውቀት ተጠቅመው የአካባቢ የቤተሰብ ችግራቸውን የሚፈቱባቸው ቴክኖሎጂዎች እንዳመነጩ ነው።
SLAM ን በጣም ብዙ ቦታ መጠቀም እንችላለን። ለምሳሌ self driving car ኦች አካባቢያቸውን የሚያዩት በ SLAM ነው። አሁን ለምሳሌ GPS indoor ሲሆን ወይም በቤት ውስጥ፣ ከውጪ መንገድ ላይ አሪፍ ነው GPS፣ ነገር ግን ቤት ውስጥ ሲሆን ያስቸግራል። ምክንያቱም አንደኛ satellite based ነው፣ ሁለተኛ ደግሞ በጣም precise አይደለም። ነገር ግን ይሄ simultaneous localization mapping ወይም በአጭሩ SLAM ይህንን ችግር ይፈታል። እንዲሁም ወደፊት GPS ን ይተካል ተብሎ ይታሰባል።
ቀድመው ከመጀመሪያው ስለ ሳይንስ፣ ቴክኖሎጂ፣ engineering እና ሂሳብ እያወቁ ከመጡ የመፍጠር አቅማቸው potential ኣቸው እየወጣ የመሄድ እድሉ ሰፊ ነው። ወደፊት ደግሞ ብዙ የማገልገል፣ ለሀገር contribute የማድረግ potential ኡ ያለው እነሱ ጋር ነው እንጂ ያረጀነው ጋር አይደለም። ግን ያረጀነው አንረዳ ማለት አይደለም። Still በተለያየ level እንደየ level ኡ የ STEM education ያስፈልገናል። ምክንያቱም መሪዎች ትልልቅ ሰዎች ናቸው።
እነሱ አውቀውት ካልመሩት እነዛን ልጆች incubate አድርገን ማሳደግ አንችልም። ስለዚህ target ኣችን training ኡ ለ pre-college ተማሪዎች ይሆን እንጂ ለ general public ኩም አለን ማለት ነው።
ዓለም ዛሬ ለደረሰችበት ደረጃ ከፍተኛ አስተዋጽኦ ያበረከተውን STEM education የተሰኘ ተግባር ተኮር የትምህርት ስርዓት ኢትዮጵያ ዘግይታ ነው የተቀላቀለችው።
STEM ላይ ብዙ ግንዛቤ አልነበረም። አሁን ነው እየገባን ተቋማትም አመራሩም society ውም STEM ን embrace ማድረግ የጀመረው አሁን ነው። በጣም በቅርብ ጊዜ በተለይ ደግሞ የሳይንስና ከፍተኛ ትምህርት ሚኒስቴር own ማድረግና ከኛ ጋር closely መስራት ሲጀምር public ኩ በደንብ aware እየሆነ መጣ።
የሳይንስ፣ ቴክኖሎጂ፣ ምህንድስናና ሂሳብ ትምህርቶችን በተግባራዊነት በመደገፍ ተማሪዎች ለፈጠራ እንዲነሳሱ በማድረጉ በኩል ዲላ ዩኒቨርሲቲም የራሱን ሚና መጫወት ከጀመረ ሰነባብቷል።
የ STEM education የ STEM የሚለው center ኡ በዲላ ዩኒቨርሲቲ በ2013 ዓመተ ምህረት በ2013 በፈረንጆቹ ማለት ነው ጀምሮ ነው የተቋቋመው። ከዛ ጊዜ ወዲህ ከ STEM Synergy የሚል የመንግስታዊ ያልሆነ ተቋም የ ICT ላቦራቶሪ እንደዛ አደራጅቶ ሌሎችን ደግሞ በራሳችን ደግሞ ኬሚስትሪ፣ ፊዚክስ እና ባዮሎጂ ላቦራቶሪዎችን አደራጅተን የራሱ ህንፃ ተለይቶለት በዚህ ኦዳያ ግቢ ሌላኛው ካምፓስ አለን። እዛኛው ላይ center ኡ እየሰራ ይገኛል።
ማዕከሉን በሚፈለገው material የማደራጀት ስራዎችን አከናውኗል። ከዛም ባሻገር ለ innovation የሚያስፈልጉ የተለያዩ ግብዓትን የማሟላት ስራዎችን እየሰራ ነው የቆየው።
ጎበዝ ጎበዝ ተማሪዎች ከየወረዳው ካሉ ጽሕፈት ቤቶች ጋር የራሱን ቴክኖሎጂና የዚህ የ STEM center ኦች የራሱን የቻለ ያንን ሳይንስና ቴክኖሎጂን መምሪያ ኃላፊ በሚል በዞን ደረጃ ያለው በየወረዳው ስላለ በእነሱ አማካኝነት ተማሪዎች እየተመረጡ ወደዚህ ወደ የ center ኡ ይመጡና የተለያዩ innovative ፕሮጀክቶችን ይሰራሉ ማለት ነው።
አጠቃላይ STEM ላይ የሚሰሩ አገር ውስጥም አገር ውጭ ካሉ ባለድርሻ አካላት ጋር ተባብሮ በመስራት center ኡ የሚጠበቅበትን ነገር እንዲወጣ በርካታ ስራዎች እየሰራ ነው የቆየው።
ዩኒቨርሲቲው የስቴም ትምህርት ማዕከል ከመገንባት ጀምሮ የትምህርቱ አስፈላጊነት ላይ ትኩረት ያደረጉ አውደ ጥናቶችን በማዘጋጀት ተቋማዊ ኃላፊነቱን እየተወጣ ይገኛል።
እስካሁን በሰለጠኑት ስልጠና እንግዲህ ተማሪዎች የራሳቸው የሆነ የፈጠራ ስራ prototype አምጥተው ውጤቱ ጥሩ ነበር። ግን የሚቀረው ምንድን ነው? እነኚህ በ prototype ደረጃ ያሉትን ስራዎችን ወደ ምርት ማምጣት ያስፈልጋል ማለት ነው። ስለዚህ እሱ ስራ አልተሰራም። እሱ ስራ ላይ በቀጣይ በትኩረት call በማውጣት እንደዚህ አይነት የፈጠራ ስራ ያላቸው ሰዎች ወደ አንድ በመሰብሰብ ወደ production level እንዲሄዱ የማድረግ ስራ ይሰራል።
STEM ያው በዲላ ወይም ደግሞ በእኛ አካባቢ ከጀመረ 5 ዓመት አካባቢ ሆነዋል። በ STEM ደረጃ እኔ እንደ ራሴ በጣም አሪፍ ሂደት ላይ ነው ያለው፣ ደግሞ በጥሩ ሁኔታ የሰራ ነው፣ እኛንም የደገፈን ነው እላለሁ።
ብዙ ሰው ጋር ሀሳብ አለ፣ እውቀት አለ። እነዚህ እውቀቶች transform የሚያደርጋቸው platform የለም። ስለዚህ እንደ ዲላ ዩኒቨርሲቲ እየሰራን ያለ ነው creating platform ነው። ሁለተኛ የእቅዳችንም አካል አድርገን 10 ዓመትም እያንዳንዱ ዓመት እቅድ ውስጥ በማካተት እዚህ ሳይንስ ዘርፉ ላይ፣ STEM ዘርፉ ላይ የራሳችን አስተዋጽኦ እናበርክት የምለውን ስራ በሰፊው እየሰራ ይገኛል ማለት ነው።
ግብርናውን በቴክኖሎጂ ለማገዝ፣ ጤናውንም እንደዚሁ በቴክኖሎጂ ለማገዝ፣ አጠቃላይ ትምህርቱንም እንደዛው ሁሉም ስራ የነኝን የሁሉንም combination STEM ላይ ያሉትን field ኦች የሚጠይቅ ነው። ስለዚህ በዚህ ረገድ ዩኒቨርሲቲ በተሰጠው ተልዕኮ መሰረት ይህንን center ኡን በመደገፍ ወደታችን በማውረድ የሚጠበቀውን ውጤት ከስር ጀምሮ ለማምጣት እየሰራ ይገኛል ማለት ነው።
የሳይንስ፣ ቴክኖሎጂ፣ ምህንድስናና የሂሳብ ትምህርቶችን በተግባር የመደገፍና የፈጠራ ሙያቸው የዳበረ ተማሪዎችን የማፍራቱ ተልዕኮ በሌሎች ባለድርሻ አካላትም የሚታገዝ ነው።
አዳዲስ ቴክኖሎጂዎችን ከማስተዋወቅ አንጻር፣ የፈጠራ ስራዎችን ከማበረታታት አንጻር ተማሪዎችንም መምህራንንም ብዙ እየሰራን ያለነው።
የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አዲስ አበባ ውስጥ ሶስት የመንግስት ዩኒቨርሲቲዎች እንደመኖራቸው መጠን የእኛን የ catchment area ወይም ደግሞ የእኛን ገቢ ተማሪዎች ለመወሰን ያቀድነው እስካሁን ከአቃቂ ቃሊቲ ክፍለ ከተማ ነው። ስለዚህ አቃቂ ቃሊቲ ክፍለ ከተማ ውስጥ የሚገኙ የግልም የመንግስትም ትምህርት ቤቶች ተማሪዎችን የተሻለ ውጤት ያላቸው ወይም የፈጠራ ስራ ላይ የተሻለ ግንዛቤና ፍላጎት ያላቸውን ተማሪዎች በመሰብሰብ በ STEM ማዕከላችን ውስጥ ተግባራዊ የሆነ በተግባር ላይ ያተኮረ ስልጠናና ትምህርት ነው እየሰጠን የምንገኘው።
በክልል ደረጃ የራሱ team አለው። የራሱ ክልላዊ የሂሳብና ሳይንስ፣ ሶስቱ ሳይንሶችና ሂሳብ ክልላዊ አሰልጣኞች አሉት። Team leader አለው። በዛ እየታገዘ እስከ ዞን ድረስ የራሱ መዋቅር ያለው፣ እስከ ወረዳ ድረስ የራሱ መዋቅር ያለውና ሂሳብና ሳይንስ ላይ ተማሪዎች የተሻለ ውጤት እንዲያስመዘግቡ በዛ መልክ በክልል ደረጃ መዋቅሩ ተዘርግቶ እየተሰራ ነው የሚገኘው።
አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ እንግዲህ የሳይንስና ቴክኖሎጂ ተቋም ነው። ስለዚህ ሲጀመርም በመጀመሪያ ዲግሪ ደረጃ የሚያስተምራቸው በ engineering እና በሳይንስ የትምህርት ዘርፎች ላይ እንደመሆኑ መጠን ተማሪዎችን ከ elementary ጀምሮ እስከ high school ድረስ ይህንን culture፣ ይህንን የሳይንስና የቴክኖሎጂ አስተሳሰብ ተማሪዎቹ ጋር ቀርጾ ለማሳደግ እጅግ ሰፊ ስራ እየሰራን ነው።
ልጆች በ theoretical የተማሩትን ትምህርት እውነት ወደ ተግባር መቀየር ይችላሉ ወይ፣ የህብረተሰቡን ችግር ያ የፈጠራ ስራ መፍታት ይችላሉ ወይ የሚለውን ወርደንም እንደግፋለን በተቻለን አቅም።
የስቴም የትምህርት ስርዓት በኢትዮጵያ ተደራሽነቱ እንዲሰፋ የጃፓን ዓለም አቀፍ ትብብር ኤጀንሲ ወይንም ጃይካ የበኩሉን እየተወጣ ይገኛል። የመምህራንን ዕውቀት በማጎልበት በሰራቸው ስራዎች የሚታወቀው ጃይካ በስቴም ትምህርትም ከባለድርሻ አካላት ጋር በትብብር እየሰራ ነው።
ከተመሰረተበት ጊዜ ጀምሮ ለረጅም ዓመታት የመምህራን ሂሳብና ሳይንስ ትምህርቶችን የሚያስተምሩ በሀገሪቱ የሚገኙ መምህራንን እስከ ትምህርት ቤት በተደራጀ መዋቅር ስልጠናዎችን ሲሰጥ ቆይተዋል ማለት ነው። ስለዚህ ዋናው ዓላማው በዛ ቢሆንም በኋላ ግን ትምህርት ሚኒስቴር ፕሮጀክቱ phase out ሲያደርግ ከተረከበው በኋላ የመምህራን አቅም ግንባታ ብቻም ሳይሆን የሂሳብና ሳይንስ ትምህርቶችን ለማሻሻል የላቦራቶሪዎችን ጉዳይ ይመለከታል እና so አሁን በአሁኑ ሰዓት የላቦራቶሪዎችን ወይም ቤተ ሙከራ የምንለው ማለት ነው። ቤተ ሙከራዎችን ልጆች hands-on activity የሚሞክሩባቸውን የወርክሾፕ አይነት እነዚህም ጭምር ላይ focus አድርገን እየሰራን ያለ ነው።
ከአመት ዓመት የሚመጡት ተማሪዎች ቁጥር በጣም እየጨመረልን ነው። የሴት ተማሪዎች ቁጥር በጣም እየጨመረልን ነው። የ innovator ኦች ቁጥር እየጨመረልን ነው። ስለዚህ ያ እንግዲህ እኛ እንደ impact ብለን የምንወስደው እሱ ነው።
በመጀመሪያ የስራችን ስሙ coffee collector robot arm ይባላል እና ይህ robot arm ምንድነው የሚያደርገው? በተለያዩ በኢንዱስትሪና በተለያዩ ለገበሬዎች ማለት ነው። በተለያዩ በኢንዱስትሪዎች ቦታ ላይ coffee ን ወይም ደግሞ ቡና processing ላይ ይውላል። ይህም ደግሞ ቡና processing በሁለት አይነት processing አለው። Harvesting እና collecting የሚለው process ላይ specifically ይጠቅመነዋል ለ multiple ስራ ቢውልም ማለት ነው። እና ምንድነው በ harvesting process ላይ በሚለቅምበት ላይ የተለያዩ ችግሮች አሉ። እነሱን ለመፍታት ነው። አንደኛው purity ወይም ደግሞ ጥራት የሚለው ነገር አለ። ሁለተኛው ደግሞ ተማሪዎች income generate ለማድረግ ሲሉ ወይም ደግሞ income ለማግኘት ሲሉ ትምህርት ቤት ይቀራሉ። በዚህ ሰዓት ላይ ፈተናዎች ያለ እና ትምህርት ይወድቃል። በትምህርት በሚወድቅበት ሰዓት ደግሞ ትምህርት አልማርም ይላል። So literacy ድንቁርና የሚለው ነገር መስፋፋት ይጀምራል። ስለዚህ ይሄን ነገር ወይም ደግሞ እነዚህን ዋና ዋና main problem ኦችን ለመቀነስ ወይም ደግሞ እነሱን ዜሮ ለማድረግ ብለን የሰራነው ፕሮጀክት ነው።
ይሄ ማሽን braille embosser ይባላል። ብሬልን print የሚያደርግልን ወይም አይነ ስውራን የሚያነቡበትን print የሚያደርግልን ነገር ነው።
የሳይንስ፣ ቴክኖሎጂ፣ ምህንድስናና ሂሳብ ትምህርቶች ተግባራዊነት ከጊዜ ወደ ጊዜ እየተሻሻለ ይምጣ እንጂ በዘርፉ አሁንም ድረስ ያልተቀረፉ ችግሮች አሉ።
አብዛኛ የሚዘጋጁ text book ኦችም የውጭ ሀገር ባህል፣ የውጭ ሀገር ታሪክና የውጭ ሀገር example ምሳሌ የሚጠቀሙ ከመሆናቸው አብዛኛ ተማሪ የሚሆን መምህሩ እይታው ሳይንስ something እንደ foreign አድርገው የማየት ጉዳዮች ስላሉ ሳይንሱን ከማህበረሰቡ ታሪክና ባህል ጋር አዋህዶ ያለመሄድ ችግር በየስፍራው የሚስተዋሉ ጉዳዮች ናቸው።
በተግባር አስደግፎ ከማስተማር አንጻር curriculum ኡም የራሱ ችግር ያለበት ነው። STEM ትምህርቶች ላይ ያሉትን አጠናክረን ተጨባጭ ከማድረግ አንጻር ችግሮች አሉ።
Hard science ናቸው እንጂ የአካባቢ ችግር ወይንም የማህበረሰብ ችግር በተጨባጭ ይፈታሉ ብሎ አለማሰብ ችግሮች ከመኖራቸው አንጻር እነዚህ field ኦች ገብቶ የመማርም ይሁን እነዚህ field ኦች ላይ የመስራት አጠቃላይ ወጣቱም ላይ የሚስተዋሉ ጉዳዮች ስላሉ እነዚህ ጉዳዮች እንደ challenge የሚታዩ ጉዳዮች ናቸው።
ኢትዮጵያ በከፍተኛ ፍጥነት እያደገች ከምትገኘውና የላቀ ቴክኖሎጂ ተጠቃሚ ከሆነችው ዓለም ጋር መወዳደር ትችል ዘንድ የሳይንስ፣ ቴክኖሎጂ፣ ምህንድስናና የሂሳብ ትምህርቶች የሚኖራቸው አበርክቶ እጅግ ከፍተኛ ነው። እነኚህን ትምህርቶች ተግባራዊ በማድረግ የፈጠራ አቅማቸው የዳበረ ሀገር ተረካቢ ትውልዶችን ማፍራት ወቅቱ የሚጠይቀው የትምህርቱ ዘርፍ ተልዕኮ ነው።
የአፍሪካ ትምህርት ቤቶች የምገባ ቀን ከሰሞኑ በአፍሪካ ለሰባተኛ ጊዜ፣ በሀገራችን ኢትዮጵያ ደግሞ ለአራተኛ ጊዜ በኦሮሚያ ክልል በጫንጮ ከተማ ተከብሯል። የአዲስ አበባ ከተማ አስተዳደር የተማሪዎችን ምገባን ከየትኛውም ክልል ቀድሞ የጀመረ እንደነበር በበዓል አከባበሩ ላይ ተነግሯል።
የምገባ ፕሮግራሙን ከየትኛውም አካባቢ ቀድሞ በመጀመር በተማሪዎች ላይ የሚሰራ ኢንቨስትመንት ምን ያክል ውጤታማ እንደሆነ ውጤቱን ያጣጣመ የከተማ አስተዳደር ነው። የአዲስ አበባ ከተማ አስተዳደር ከቅድመ አንደኛ ደረጃ እስከ ስምንተኛ ክፍል ያሉ ተማሪዎችን ሙሉ በሙሉ በሁሉም የመንግስት ትምህርት ቤት ያሉትን ከ600 ሺህ በላይ ተማሪዎችን በዚህ ምገባ ፕሮግራም የሚያሳትፍ ነው። በዚህ ምገባ ፕሮግራም ተማሪዎችን ብቻ ሳይሆን የተማሪዎች ወላጆች፣ እናቶች የዚህ ፕሮግራም አካል ሆነው ለተማሪዎች ምግብ በማብሰል ከተማሪዎች ጋር አብረው የሚውሉ፣ የምግባቸውን ሁኔታ ብቻ ሳይሆን የመማር ማስተማር ሂደቱን በቅርብ የሚከታተሉ ከ10,000 በላይ ወላጅ እናቶችና ወጣቶች የሚሳተፉበት የስራ ዕድል የፈጠረ ነው።
የትምህርት ቤቶች ምገባ መርሃ ግብሩ ምቹ እንዲሆን የከተማ አስተዳደሩ የድርሻውን መወጣቱም ተገልጿል።
የምገባ ፕሮግራሙን ባለው የትምህርት ቤት አደረጃጀትና ሁኔታ ማስቀጠል ብቻ ሳይሆን ለዚህ ምገባ ፕሮግራም የሚያመቹ የምገባ አዳራሾች፣ አዳራሹ ሁሉን የምገባ ፕሮግራም ያጠቃለለ የምገባ ፕሮግራም የሚዘጋጅበት፣ ለእናቶች ምቹ የሆኑ ነገሮችን የፈጠረ ሆኖ እንዲዘጋጅ የተደረገበት ነው።
የአዲስ አበባ ከተማ አስተዳደር የተማሪዎችን ምገባን ማስጀመሩን ተከትሎ ከተገኙ ለውጦች አንዱ የተማሪዎች ውጤት መሻሻል ነው።
የተማሪዎች ውጤት በእጅጉ ተሻሽሏል። መጠነ መቅረት፣ መጠነ መድገም፣ የተማሪዎች የማጠናቀቅ ምጣኔን ከምንም በላይ ከፍ ያደረገ ፕሮግራም ሆኖ አግኝተነዋል።
በኦሮሚያ ክልል የምገባ ፕሮግራሙ መጀመሩ በመማር ማስተማሩ ስርዓት ላይ ያመጣቸው ውጤቶች በመርሃ ግብሩ ላይ ተጠቁመዋል።
የጀመርነው በ2007 በ2 ሚሊዮን ነው። በዚህ ዓመት ወደ 267፣ ወደ 264 ሚሊዮን በጀቱ አድጓል ማለት ነው። በመንግስት ብቻ፣ በክልል መንግስት ብቻ የሚደረገው በጀት በ2 ሚሊዮን የጀመርነው ከ2 ሚሊዮን ወደ 264 ሚሊዮን አድገዋል ማለት ነው። ስንጀምር በ18 ትምህርት ቤቶች ነበር የጀመርነው። በ11,931 ተማሪ ነው የጀመርነው። ወደ 12,000 የሚጠጋ ተማሪ ማለት ይቻላል። አሁን ከ735,000 በላይ ተማሪዎች ጋር ለመድረስ ችለናል።
የትምህርት ቤት ምገባ በትምህርት የአጭር ጊዜ ረሃብ ማስታገስና ተማሪዎች በክፍል ውስጥ በሚሰጣቸው ትምህርት ላይ እንዲያተኩሩ በማድረግ ለትምህርት ጥራት የጎላ ድርሻን ያበረክታል። የተማሪዎች ተሳትፎና በክፍል ውስጥ የመገኘት አቅምንም ያሻሽላል። በኦሮሚያ ክልል የሚደረገው የትምህርት ቤት ምገባ ደግሞ ሶስት ዓላማዎችን ይዟል።
የመጀመሪያው የተማሪ ተሳትፎ ነው። ለምሳሌ ይሄንኑ የልዩ ዞንን ብንመለከት የተማሪ ንጥር ጥቅል ተሳትፎ 104% ደርሷል። ከዚህ በፊት ይሄ ዞን ዝቅተኛ የተማሪ ቁጥር ከሚያስመዘግቡ ዞኖች አንዱ ነው። ይሄ 104 መድረስ እጅግ በጣም ትልቅ ስራ ነው። በእርግጥ የአስተዳደር ሚና፣ የትምህርት አመራር ሚና፣ ተማሪዎች ወደ ትምህርት ቤት እንዲመጡ የወላጆች ሚና ከፍተኛ ቢሆንም የምግብ ፕሮግራም እዚህ ላይ ከፍተኛ አስተዋጽኦ እንዳለው እንረዳለን። በሁለተኛ ደረጃ ደግሞ የተማሪ መጠነ ማቋረጥ በከፍተኛ ደረጃ ቀንሷል። ተማሪዎች በከፍተኛ ደረጃ ያቋርጡ ነበር። ነገር ግን በተለይ የምግብ ምገባ ፕሮግራም በጀመርንባቸው አካባቢዎች የተማሪ የትምህርት መጠነ ማቋረጥ በከፍተኛ ደረጃ ቀንሷል። በሌላ በኩል የተማሪ ነጥብም እየተሻሻለ ሄዷል ማለት ነው።
በክልሉ የሚካሄደው የተማሪዎች ምገባ ውጤታማ ሆኖ እንዲቀጥል መንግስትን ጨምሮ የሚመለከታቸው አካላት የድርሻቸውን እንዲወጡ ተጠይቋል።
የመንግስት አስተዋጽኦ መጨመር አለበት። መንግስት ልክ አሁን ከ2 ሚሊዮን ወደ 264 ሚሊዮን እንዳደግን ሁሉ ይሄ አሁን double እየሆነ እየጨመረ መሄድ አለበት። ሁለተኛ ደግሞ ሰፊ ቦታ ያላቸው ትምህርት ቤቶች ግብርና ተማሪዎቻችን መለማመድ አለባቸው። ጎመን፣ አትክልት፣ የተለያዩ ነገሮችን መትከል ያስፈልጋል። የተወሰነ ነገር አዘጋጅተን ለሳምንት ለአንድ ወር የሚሆን ነገር በከተማ ውስጥ በትምህርት ቤት ውስጥ እንደየአካባቢ ሁኔታ ማልማት እንችላለን። ይሄ ልምድ መዳበር አለበት የሚል ነገር ማንሳት ፈልጋለሁ።
በአፍሪካ ለሰባተኛ ጊዜ በሀገራችን ኢትዮጵያ ደግሞ ለአራተኛ ጊዜ በኦሮሚያ ክልል በጫንጮ ከተማ በሚከበረው በዓል ላይ የተገኙት በትምህርት ሚኒስቴር የትምህርት ማሻሻያ ፕሮግራም ዋና ስራ አስኪያጅ አቶ ዮሐንስ ወጋሶ ሚኒስትሩ በምገባ መርሃ ግብሩ ተጠቃሚ የሚሆኑ ተማሪዎችን ቁጥር የመጨመር እቅድ እንዳለው ተናግረዋል።
ይህንን ፕሮግራም ለማስፋትና ስርዓት ይዞ በቅድመ አንደኛ ደረጃ ቀጥሎም በአንደኛ ደረጃ ትምህርት ቤቶች ለማስፋት ያስችል ዘንድ ትምህርት ሚኒስቴር የትምህርት ቤት ምገባ ፕሮግራም የፖሊሲ ማዕቀፍና ስትራቴጂ ሰነዶች አዘጋጅቷል። በመሆኑም በቀጣይ በየደረጃው ባለው የትምህርት መዋቅር በጀትን በመጨመር በማስፋት ከዚህ ቀደም serve ሲደረጉ የነበሩ ተማሪዎችን አሃዝ ለመጨመር የትምህርት ሚኒስቴር እቅድ ይዟል። የትምህርት ቤት ምገባ ፕሮግራም ለኢትዮጵያውያን የትምህርት ቤት ልጆችና በሀገራችን የሰው ሀብት ልማት ላይ የሚያመጣውን ጉልህ ጠቀሜታ በመገንዘብ የትምህርት ሚኒስቴር ስርዓት ይዞ በቀጣይ ዓመታት ሁሉም ሕፃናት ምግብ የሚያገኙበትን የትምህርት ቤት ምገባ ፖሊሲ ማዕቀፍና ስትራቴጂዎች ተዘጋጅተዋል። በቅርቡም ደግሞ ወደ ትግበራ የሚገባ ይሆናል።
የተማሪዎች የምገባ መርሃ ግብር ለመማር ማስተማሩ ጤናማነት ከሚኖረው ድርሻ በተጨማሪ ማህበራዊና ኢኮኖሚያዊ ጠቀሜታው የጎላ ነው። መርሃ ግብሩ በያዝነው የትምህርት ዘመን በመንግስትና በአጋር የልማት ድርጅቶች ትብብር በተመደበ 2.9 ቢሊዮን ብር አዲስ አበባን ጨምሮ በ7 ክልሎች ውስጥ ከ1 ሚሊዮን 700 ሺህ በላይ ተማሪዎችን ተጠቃሚ በማድረግ ላይ ይገኛል።